ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁልኝ? ደህና ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ዛሬም እንደገና ወደ መጽሐፍ ቅዱስ ጥናት ተመልሰናል። መጥቻለሁ ማለት ነው። በኤፌሶን በመጽሐፈ ራእይ የጀመርነው ትምህርታችንን እንቀጥላለን። እግዚአብሔር እንግዲህ የእግዚአብሔር ረድቶን እያጠናን ያለነው ኤፌሶንን ነው፣ የኤፌሶን ቤተ ክርስቲያን። ነገር ግን ከዛ በፊት ወደ ቤተ ክርስቲያኑ ከመሄዳችን በፊት መጀመሪያ ከምን መጡ፣ ኤፌሶን ምን ነበሩ፣ ማን የመሰረታቸው፣ በምን አይነት ሁኔታ ነው የተጽናኑት የተመሰረቱት፣ ምንድን ነበር ችግራቸው፣ እንዴት ነበር በአጠቃላይ የኤፌሶን ሁኔታ የሚለውን ከታሪካዊ መሰረት በመነሳት ከመጽሐፍ ቅዱስ ወደ ውስጥ እየገባን እንዲሁም ደግሞ አንዳንድ ስዕሎችን ወይም ደግሞ የ old picture ኦችን ከ website ኦች ያመጣኋቸውን እያቀረብኩኝ በበለጠ ለመረዳት ነው። ምክንያቱም ይህ ትምህርት ለምንድን ነው ከኤፌሶን መማር እንዳለብን ነው። ኤፌሶን ትልቅ ከሰባቱ በከፍተኛ ደረጃ ጳውሎስ ተጋድሎ አድርጎ እንትን እንዳላት እንዳጸናቸው ያንን እያየን ያለን። ከዛም ደግሞ ጳውሎስ ጢሞቴዎስን ፓስተር አድርጎ ወጣቱን ጢሞቴዎስን በእነሱ እንዲሰራ እንዳደረገ ነው እያየን ያለ ነው። አሁንም እንጸልይና ክፍል 7ን እንመለከታለን፣ እናጠናለን። ወደ ኤፌሶን ወደ ዋናው አይደለም፣ ወደ back እየሄድን እንዴት ተመሰረቱ፣ በምን አይነት ሁኔታ አገልግሎት ነበር የሚለውን ነው። የጳውሎስን አገልግሎት ነው የምናየው። እኛም ከዚህ ተምረን እኛ ራሳችን በእግዚአብሔር ወንጌል እንደማናፍር እንደምንቆም ለእግዚአብሔር ወንጌል ተጋድሎ ማድረግ እንደሚገባን እኔ ራሴ ይህንን ሳይ አፍራለሁ። አንዳንዴ አፍራለሁኝ፣ እውነት ነው። ምክንያቱም ዛሬ የገንዘብ ነው ያለው፣ በገንዘብ ነው ሁላችን የምንሮጠው፣ ለገንዘብ ነው። ነገር ግን ጳውሎስን ያየን እንደሆነ ከጳውሎስ ተምረን እኛ ደግሞ ለኤፌሶን እንዳደረገው የኤፌሶን ቤተክርስቲያን በሱ እንደሰራው እኛም መስራት እንዳለብን፣ ከዛም ደግሞ ቤተክርስቲያኑ ደግሞ መጠንቀቅ እንዳለበት እኛም ደግሞ እያንዳንዳችን ለራሳችን ለቤተ ክርስቲያኖቻችን ለአብያተ ክርስቲያኖቻችን መጠንቀቅ እንዳለብን ይህንን የሚያስተምር ነው። አነብና ጸልያለሁ። በኤፌሶን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው come on back okay የሚሄደው እንዲህ ይላል። ስራህንና ድካምህን ትዕግስትህንም አውቃለሁ። ክፉዎችን ልትታገስ እንዳትችል እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለበለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይስማ ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ኤፌሶን ማለት የሐዋርያት ራእይ 2 ከቁጥር 1 እስከ 7። እንጸልይ። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ደግሞም ዛሬ ልታስተምረን ስለፈለግ ቃልህንም ልትገልጽልን ስለወደድክ እናመሰግንሃለን። ይህንን ሰዎች የሚፈሩትን ከባድ ነው የሚሉትን የራእይን መጽሐፍ እንድንማር ከዛ ተምረን የሚያስፈራ ሳይሆን የበረከት እግዚአብሔር አምላክ ሆይ የመጽናት የድል መጽሐፍ እንደሆነ እግዚአብሔር አምላክ ሆይ እንድታሳየን፣ እንድታበረታን፣ እንድታጠነክረን በእውቀት በጥበብ ለእህት ለወንድሞች እግዚአብሔር ሆይ ለእኔም እንድትጎበኘን እንድትጋብዘን በኢየሱስ ክርስቶስ ስም ጸልያለሁ። ተምረንም በአንተ መንገድ እንድንሄድ አንተን እንድናውቅ ጎዳናህን እግዚአብሔር አምላክ ሆይ በጎዳናህ እንድንነጉድ በጎዳናህ እንድንጓዝ እርዳን። ክብር በሰማይና በምድር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ ባለፈው ስንመለከት የነበረው የሐዋርያት ሥራ ምዕራፍ 19 ላይ ጳውሎስ እዛው ነው የምንቀጥለው። በጳውሎስ በኤፌሶን ታምራትን በማድረግ ማለት በማስተማር እነሱን በመጽናት አይሁዶች እንትን ባሉት ጊዜ ጢራኖስ በሚባለው ትምህርት ቤት እለት እለት እያስተምር እንደነበር አይሁድ ስላባረሩት። እንግዲህ ዋናው ነገር ምንድን ነው እዚህ ላይ የምንረዳው ነበር፣ በእነሱ ወቅት የነበረው ከፍተኛ ተጋድሎ ነው የነበረው። ምክንያቱም የሮማውያንና የግሪክ አማልክት አሉ። ይህ የአይሁዶች ነው ከእንትን እንዳይሰግዱ አንሰግድም ብለው ለእስራኤል ለእግዚአብሔር ብቻ ነው የምንሰግድ ለሌላ አንሰግድም ብለው የሚሉ አይሁዶች ናቸው። ስለዚህ በሁለት ክፍል ነው በዛን ወቅት የሚታወቀው የነበረው ሁለት ክፍል ነው። ሁለት ክፍል አንደኛ የሮማውያን ወይም ደግሞ የግሪካውያን የሃይማኖት፣ ሁለተኛ የአይሁድ ነው። ሮማውያን፣ ግሪካውያን እና የአይሁድ እምነት ነው። ከዛ ውጭ እንትን የለም። ከዛ ውጭ የለም። ክርስቲያን አዲስ ነው። ስለዚህ ምን ተብለው ነው የሚጠሩት? False የውሸት አይሁዶች ተብለው ይጠሩ ነበር። ክርስቲያኖች በውሸት ነው እንትን የሚሉት። እንግዲህ አይሁዶች እንትን የሚሉት እግዚአብሔርን ነው፣ የሙሴን ሕግ ነው የሚከተሉ። በዛ ነው እንትን የሚሉ። ከዛ ውጭ የሆነው ሁሉ ግን ለሮማውያን ግዛቶች ለሮም እንትኖች ተገዥ መሆን አለበት። እነዚህ የሮማውያን እነዚህ እዚህ ያስቀመጥኩላችሁ Greek name የግሪክ አማልክቶች፣ Roman name የሮማን አማልክቶች ናቸው። ኒክስ night፣ ኒክስ ተብሎ የሚጠራው የ night ጌታ ነው፣ አምላክ ነው። ጊያ ደግሞ ያው ጊያ ማለት መሬት ማለት ነው። ከመሬት የመጣ ነው። የመሬት አማልክት ነው። ክሮኖስ፣ አፍሮዳይተስ የፍቅር አምላክ ነው። ኤሮስ፣ ዙስ የአማልክቶች ሁሉ አባት ተብሎ ለምሳሌ የአርጤምስስ አባት ነው ተብሎ የሚጠራው ማለት ነው። በሙስሊሞች አሁን የወሰዳችሁት እንደሆነ አላህ እንደ አላህ ማለት ነው። ዙስ ማለት እንደ አላህ ዋናው ማለት ነው። ዋናው ለምሳሌ በሙስሊሞች እምነት 360 እንትኖች በላይ፣ ከ360 በላይ አማልክቶች ነበሩ። ከነዛ ሁሉ የቆሬሽ ሰዎች ትልቅ ነው ብለው የሚጠሩት ማንን ነው? አላህን ነበር። አላህም ሶስት ልጆች አሉት ብለው ያምኑ ነበር። እነሱም አልኡዛ፣ አላት እና ትንሿ ማናት ተብለው ይጠሩ ነበር። ከዛ ሁሉ የሁሉ የበላይ አላህ ነው ብለው የቆረይሽ ህዝቦች ያምኑ ነበር። ቤተ መቅደስም ነበረው። ቤቱላሂ ወይም የአላህ ቤት ተብሎ አሁን በመካ ያለው ማለት ነው። በእንትን በሳውዲ ያለው እና ይሄ ዙስ ዋናው ነው። እንግዲህ ብዙ በትምህርት ቤት የተማራችሁት የዳያና አባት ነው። ዳያና የፍቅር አሁን የምናያት ዴሜተር፣ አርጤምስስ እሷ ማለት ነው። አርጤምስስ ቤተ መቅደሷ አላት። ፒሲደን አፖሎ የዙስ ልጅ ነው። ሄርካለስ፣ ሄርሜስ፣ ሄማስቶስ፣ አቴኔ፣ ዳያኖስስ የዳያኖስስ የወይን አምላክ ነው። ወይን ዳያኖሲስ ማለት የግሪክ ወይን ነው። እነዚህ የምታያቸው ዙሮ እነዚህ ናቸው። ስለዚህ ሰው ሁሉ ከነዚህ አንዱ ማመን አለበት። እዚህ ውስጥ ሮማዊ የሆነ ወይም የግሪክ ሰው ከነዚህ አማልክት ነው የሚያምነው። ከነዚህ አማልክት ውጭ የሚያምነው ሁሉ አንደኛ አገሩን ክዷል፣ ሁለተኛ የአባቶቹን አማልክት ክዷል። የአባቶቹን አማልክት ክዷል። ምድሩን ክዷል። ታሪኩን ክዷል። ከዚህ ውስጥ ወጥቶ ከነዚህ ሁሉ ወጥቶ ወደ ክርስትና ሲመጣ ወይም ወደ ሌላ ሲሄድ ምንድን ነው የሚባለው?
ጠላት ነው፣ እንደ ጠላት ነው የሚታየው። ምክንያቱም እነዚህ ናቸው። ወይ አይሁድ ሆኖ በእግዚአብሔር ማመን አለበት፣ አለበለዛ ደግሞ ከነዚህ መብት አለው ሰው። እነዚህ ለምሳሌ ሁለቱን ሊያመልክ ይችላል፣ ወይም ሶስቱን ሊያመልክ ይችላል። ከነዚህ መካከል እዚህ በጎን ያለው ኒክስ፣ ቴሌስ፣ ሳተርን፣ ቬነስ፣ ኩፒድ፣ ጁፒተር፣ ጁኖ፣ ክሬስ፣ ሴሬስ፣ ዳያና፣ ነፕቲዩን፣ አፖሎ፣ ሄርኩለስ፣ ሜርኩሪ፣ ቨልካን፣ ሚነርቫ ወይም የአቴና አማልክት ማለት ነው። ባከስ እነዚህ የሮማውያን አማልክት ናቸው። እነዚህ ውጭ አማልክት ሰው እንዲያመልክ አይፈቀድለትም። በዚህ ትግል ነው ጳውሎስ እንግዲህ ይህንን ያመጣሁት ለምንድን ነው? ጳውሎስ በዚህ ወቅት ነው ተጋድሎ የሚያደርገው። ከነዚህ እምነት አውጥቶ ወደ እውነተኛው እምነት፣ ወደ ክርስቶስ እምነት ለማመጣት ነው ይህ ሁሉ ተጋድሎ። ስለዚህ ይሄ ነው የምንመለከተው። ስለዚህ ያስተምራቸው ነበር። በእስያም የነበሩ ሁሉ አይሁድ የግሪክ ሰዎችም
Alert from Google Chrome, Fox News.
የሞተ ነው እንትን አያሰራኝም። ጌታ ኢየሱስ በጣም ይቅርታ መሀል ላይ ያቋርጠኛል። ስለዚህ በእስያም የነበሩ ሁሉ አይሁድ የግሪክ ሰዎች የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲሆነ አያችሁ፣ እዛ ተጋድሎ እያደረገ ነው ጳውሎስ ነው። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር፣ ከደዌያቸውም ይለቃቸው ነበር፣ ክፉዎችም መናፍስት ይወጡ ነበር። አያችሁ፣ በዛ በኤፌሶን እግዚአብሔር ትልቅ ታምራት ያደርግ ነበር። ባለፈው ስንመለከት በር ተከፍቶልኛል ያለው ለዚህ ነው። ይህን ስላየ ነው፣ እግዚአብሔር ስለጠቀመም። አጋንንትንም እያወጡ ይዞሩ ከነበሩት አይሁድ አንዳንዶች ጳውሎስ በሚሰብከው በኢየሱስ እንለምናችኋለን እያሉ ክፉዎች መናፍስት ባሉባቸው ላይ የጌታን የኢየሱስን ስም ይጠሩባቸው ዘንድ ነበሩ፣ ይጠሩ ነበር። ሞከሩ፣ ይጠሩ ዘንድ ሞከሩ። እንግዲህ እያነበብኩላችሁ ነው። ለምን? ብዙ ሰው ማንበብ ስለማይፈልግ ነው። ብዙ። ስለዚህ ላንብብላችሁ። የበሰለ መብላት ነው ያለው። ብሉ፣ ምንም ግድ የለኝም እኔ፣ በስሎ ይቅረብላችሁ። ስለዚህ ምንድነው አጋንንትን እያስወጣ እንትን ይል ነበር። ስለዚህም አይሁዶች እሱን አባረሩ፣ ኢየሱስን አንቀበልም አሉ። አሁን ግን አጋንንት ሲመጣባቸው ጳውሎስ በሚሰብከው በኢየሱስ ስም ውጣ አሉት። ጳውሎስ በሚሰብከው የት ነው? ኤፌሶን። ኤፌሶን አባረውታል። ለዚህ ነው ጢራኖስ ትምህርት ቤት ሄዶ በጣዖት እንትን በሚያስተምሩበት የራሱን ቤተ ክርስቲያን እየተከራየ ያስተምር የነበረው። አጋንንትም እያወጡ ይዘሩ ነበር። ጌታም የካህናትም አለቃ ለሆነ፣ የአይሁድ አለቃ ማለት ነው። የካህናት አለቃ ሲል የእኛ አይደለም፣ የአይሁድ ነው። ለሆነ አስቄዋ ለሚሉት ለአንድ አይሁዳዊ ይህን ያደርጉ 7 ልጆች ነበሩ። ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አላቸው። ክፉ መንፈስ ያለበት ሰው ዘለለባቸው፣ ቆስለውም ከዛ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው። የአይሁዱን አለቃ በኢየሱስ ስም ኢየሱስን ይጠሉታል፣ ግን ጳውሎስ በሚሰብከው በኢየሱስ ስም ውጣ አሉት። ራቁታቸውን አባረራቸው። ይህም በኤፌሶን በሚኖሩት ሁሉ በአይሁድና በግሪክ ሰዎች ዘንድ የታወቀ ሆነ። በሁላቸውም ላይ ፍርሃት ወደቀባቸው። የጌታም ስም ተከበረ። የጌታን ስም አስከበረ ጳውሎስ። በምን? በኤፌሶን። እቺ ቤተ ክርስቲያን ናት በታምር በድንቅ በኃይል የተመሰረተች፣ መንፈስ ቅዱስ ምንም አያውቁ የነበሩትን በመንፈስ ቅዱስ እንዲሞሉ ያደረገ፣ አቂላንና ጵርስቂላን ወስዶ እነሱ እየተረዳዱ፣ አፖሎ በዛ ተገኝቶ በከፍተኛ ተጋድሎ የተመሰረተች ቤተ ክርስቲያን ነበር። ስለዚህ የእግዚአብሔር ክብር በሙላት የተገለጠባት ቤተ ክርስቲያን ነበረች። ለምን? ጳውሎስ በዛ ራሱን መስዋዕት አድርጎ፣ ጊዜውን መስዋዕት አድርጎ፣ ገንዘቡን መስዋዕት አድርጎ፣ እውቀቱን መስዋዕት አድርጎ እየተሰደደና አንደኛ ከዛ ሁሉ አማልክት ሁሉ ጋር ነው ጦርነት የሚያደርገው። ከገለጥኩላችሁ ከሮማና ከግሪክ አማልክቶች ጋር ነው ጦርነት የሚያደርገው። ከዛም ደግሞ ከአይሁድ ጋር ነው ጦርነት የሚያደርገው። የመንፈሳዊ ጦርነት በእነሱ ጀርባ ከሚሰራው አምነውም ከነበሩት እጅግ ሰዎች ያደረጉትን እየተናዘዙና እየተናገሩ ይመጡ ነበር፣ ወደ ያምኑ ነበር። ከአስማተኞችም ብዙዎች መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት። ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። ኦ 50,000 ብር በዛን ጊዜ፣ አሁን እኮ አይደለም፣ ዛሬ አይደለም፣ በዛን ዘመን 50,000፣ 50,000 ያንማ የዛሬዋማ የነቢያት ቤተ ክርስቲያን no አታቃጥሉት እንሸጠዋለን ነው የምትለው የነበር። ነቢያት ነን የሚሉት የዘመናችን እንደዚህ አይነቱንማ ብዙ ገንዘብ ነው። ይህን ሁሉ እስኪቃጠል ተደረገ። በድንቅ በታምራት እግዚአብሔር ሰራ። እነዚህ አስማተኞች ሁሉ ክፉዎች ሁሉ መጥተው በጳውሎስ ፊት ለክርስቶስን ክብርን ሰጡ። እንዲህም የጌታ ቃል በኃይል ያድግና ያሸንፍ ነበር። የት? ኤፌሶን። ቃሉ በኃይል ምንም ያ ሁሉ ወደ ከነዚህ አርጤምስስን እንትን አትበል፣ ይህን አትበል፣ እዚህ ጥተዛ who cares። በኃይል ሲገለጥ በብርታት ሲገለጥ የእግዚአብሔር ቃል ሁሉም እጆቻቸውን ሰጡ። የአባቶቻቸውንና የእናቶቻቸውን አማልክት ሁሉ ወደ ኋላ እየጣሉ ወደ ክርስቶስ መጡ። የግሪክና የሮማውያንን አማልክት ከጎናቸው እየጣሉ ቤተሰባቸው ከምናቸው እየተባረሩ ወደ ክርስቶስ መጡ። ከሚያገለግሉትም ሁለቱን ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። ጢሞቴዎስ የዛ ፓስተር ነው። ነገር ግን በሌላ ቦታ ሄዶ እንዲያገለግል ጳውሎስ እዛው ራሱ ሆኖ ላከው። በዛም ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ይሄ ሲሆን ምን ሆነ ደግሞ? ሁከት ሆነ። ብር ሰሪ የሆነ ዲሜጥሮስ የሚሉት አንድ ሰው በአርጤምስስ ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበረ እና እነዚህንም ይህንን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው። እዛ guild ተብሎ የሚጠሩ የእንትን ማህበር ማለት ነው፣ የሰራተኞች ማህበር። በዛን ወቅት የነበሩት የሰራተኞች ማህበር ትልቅ ቦታ ነበራቸው። እነሱን ሁሉ ጠርቶ ዲሜጥሮስ እንትን አደረገ፣ አመፅን አደረገ። ዴሜጥሮስ የሚባለው ማለት ነው። እነዚህን ሁሉ ጠርቶ ጦርነት ማስነሳት ነበረበት። ለምንድን ነው? እስኪ እናንበው። ብር ሰሪ የሆነ ዴሜጥሮስ የሚሉት አንድ ሰው የአርጤምስስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበረና እነዚህንም ይህንም የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው። አብረውት የሚሰሩትን ማለት ነው። አማርኛው ዝም ብሎ እንትን ይላል። አብረውት የሚሰሩትን ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ያ ትርፋችን ያ የአርጤምስስን የዳያናን እንትን እየሰራን ነው እንትን የምናደርገው። ስለዚህ እየከሰርን ነው፣ እየከሰርን ነው። ይሄ ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ሕዝብን እንደ አስረዳና እንዳሳተ አይታችኋል፣ ሰምታችሁማል አላቸው።
ስለዚህ በኤስያ ምድር ላይ ከኤፌሶን እየወጣ በኤስያ ምድር ላይ ጳውሎስ የሚለው በእጅ የተሰሩ አማልክት ከንቱ ናቸው የሚለው ምድሩን ሁሉ ሞላ። Wow ኤፌሶን። ስለዚህ ኤፌሶን center ኡ ነበረች፣ center ኡ ነበረች፣ ማዕከሉ ነበረች። ኤፌሶን ምኑ ነበረች? ማዕከሉ ነበረች። ስለዚህ ይህን ስናውቅ ነው ራእይን የምንረዳው። ራእይ ብቻውን መጽሐፍ አይደለም ወገኖች፣ ራእይ ብቻውን መጽሐፍ አይደለም። ሰዎች መጽሐፍ ቅዱስ አንድ መጽሐፍ ነው። ይህንን አገናኝተን ጥቂት በዚህ ጥቂት በዛ ወስደን ነው እንትን የምንለው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ አሁን ክስረት ሆነ ነው። ይህ ጳውሎስ በምድር ሁሉ በኤስያ ሁሉ እስያን ሁሉ አደረሰው። አይታችኋል፣ ሰምታችሁም። ስራችንም እንዲናቅ ብቻ አይደለም፣ እስያ ሁሉ ዓለምም የሚያመልካት የታላቂቱ አምላክ የአርጤምስስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷም ደግሞ እንዳይሻር ያስፈራል አለ። ስለዚህ መቅደሷ እንዲጣል ታላቅነቷ ባዶ እንዲሆን ጳውሎስ ይህን እያደረገ ነው። እንነሳ። ይህንም በሰሙ ጊዜ ቁጣ ሞላባቸው። የኤፌሶን አርጤምስስ ታላቅ ናት እያሉ ጮሁ። የኤፌሶን አርጤምስስ ታላቅ ናት፣ ታላቅ ናት፣ ታላቅ ናት። የኤፌሶን አርጤምስስ ታላቅ ናት እያሉ ጮሁ። ከተማውም በሙሉ ተደባለቀ። የመቄዶንያም ሰዎች የጳውሎስን ጓደኞች ጋዮስንና አርስጥሮኮስን ከእነርሱ ጋር ነጥቀው በአንድ ልብ ሆነው ወደ ጨዋታ ስፍራ ሮጡ። የጨዋታ ስፍራ ስታዲየሙ ነው። የጨዋታ ስፍራ ይላል አማርኛው። ስታዲየሙ ወይም ደግሞ እንትን ቢለው ይሻለው ነበር። እንግዲህ የኤፌሶን ስታዲየም ይሄ ነው። The Great ኤፌሶን ስታዲየም ወደዚህ ነው ይዘዋቸው ሄዱ። ይህ 25,000 ሰው ይዛል። ከ25,000 በላይ ይይዝ ነበር። በዛን ወቅት ነው እኮ፣ በአሁኑ ዘመን አይደለም። ይህ ከድንቅ ቦታዎች አንዱ ይሄ ነው። ከታምራት ቦታዎች አንዱ ነው። በዛን ዘመን ይህን የመሰለ ሰርተው ይህን የመሰለ በሚያስገርም ሁኔታ ወደዚህ ይዘዋቸው ሄዱ። ይህ ነው የሚሰበሰቡት አማልክቶቻቸውን እንትን ሊሉ ሲሉ ወደ ስታዲዮም እዚህ እየመጣ ነው እየተከራከረ ጳውሎስ የሚያስተምራቸው ነበር። እነዚህ አማልክቶቻቸውን ሊያከብሩ ሲሉ ጳውሎስ መጥቶ እዚህ ወንጌልን ይሰብክ ነበር። ምን አይነት ድፍረት ነበረው! ይሄ ነው፣ ይሄ ማለት ነው። ይሄ ትልቁ ወደዚህ ጋዮስን እናንትንን ወደዚህ ይዘዋቸው መጡ። ይህቺ የአርጤምስስ ቤተ እንት መቅደሷ ነው። መቅደሷ ይሄ ነበር። አርጤምስስን አይታችኋል አይደል? ቆየ አርጤምስስ እቺ ማለት ነው። እቺ አርጤምስስ ናት። መቅደሷ ውስጥ ነው የምትኖረው የነበረው። እችኛዋ ደግሞ የአላህ እንትን ነው፣ የሴት ብልት እንትን ያለው የጥቁር ድንጋይ ወይም ደግሞ ከአላህ ወረዱ። ሁለቱም አንድነታቸው ምንድን ነው? ከሰማይ ነው የወረዱ። እስልምናን አሁን ብትነግረው ምድር ይናወጣል፣ ይህ ከአላህ ዘንድ ነው የወጣው ነው የሚለው። ግን አንድ ናቸው። የሮማና የእንትን ይህን ሲያደርጉ የእንትኖች ደግሞ ቁራይሾች አረቦች ደግሞ ይህን አደረጉ። ይህን ድንጋዩን ለቅመው ከአላህ ነው የወጣው እና ያው ሴት እንድትወልድ እንትን እንድትል ለሴት ልጅ መድኃኒት ነው ብለው ነው። ሁለቱም እነዛ ናቸው፣ እነዚህ ናቸው። መቅደሷ እስኪ ተመልከቱት። ይህን የመሰለ መቅደስ እንደዚህ አይነት መቅደስ ውስጥ ነው የምትኖር የነበር። አሁንም እንኳን ይኸው ታድሶ ነው አሁን ያለው፣ ታድሶ አድሰውት እዛ ህዝቡ እየሄደ ይጎበኘዋል። የአርጤክስስ ቤተ መቅደስ ይሄ የእንትኑ የገበያ ቦታው ነው።
ሀ አርኪያ አጎራ ቴስ ኤፌሱ፣ የኤፌሶ ታላቁ የኤፌሶን የገበያ ቦታ። እዚህ ገበያ ቦታ ሄዶ ይሰብክ ነበር አይደል ጳውሎስ? እዚህ ይህ ነው ትልቁ ቦታ፣ ትልቁ ይህ ሁሉ ይሞላል። እዚህ መጥቶ ሰው ሲሸቃቀጥ ጳውሎስ ደግሞ ስብከቱን ይዞ መጣ። ሄ አርካያ አጎራ ቴስ ኤፌሶ፣ የኤፌሶ ታላቁ አጎራ ወይም ደግሞ እንትን ነበር መቅደስ፣ ማነው የገበያ ቦታ፣ የገበያ ቦታ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይሄ ነው፣ ይህን ያደርግ ነበር ጳውሎስ። ጳውሎስ ተጋዳይ፣ ኃይለኛ፣ በቃ በተቻለው ሁሉ እንትን የሚል ነበር። እና እነዚህንን ወደዚህ ወደዛ ወስደው ከዛ ህዝቡ መካከል እንትን ከሚያመልከው መካከል ሊገሏቸው እንትን አደጋ ሊያደርሱባቸው ነው የወሰዷቸው። ጋይዮስንና አርስጥሮኮስን ከእነርሱ ጋር በአንድ የጨዋታ ወይም የጨዋታ
Alert from Google Chrome. B. Spider.
ወደዛ ወሰዷቸው፣ ወደ ገበያ ወይ ወደ ጨዋታ ቦታ፣ ወደ ጨዋታ ቦታ ወደ እንትኑ ነው፣ ወደ ጨዋታ ቦታ ነው የወሰዷቸው። ወደ ስታዲየም ነው የወሰዷቸው፣ ወደ ገበያ አይደለም። ያ ወደ ስታዲየም አሳይቻችኋለሁ። እግዚአብሔር ስሙ የተባረከ ይሁን። ጨዋታ ጳውሎስም ወደ ህዝቡ ይገባ ዘንድ በፈቀደ ጊዜ ደቀ መዛሙርቱ ከለከሉት። ምክንያቱም ወደዛ ህዝብ መሃል እዛ ከ20 ምናምን ሺህ ህዝብ ድፍረቱ ይገባል ነው፣ አትግባሉት። ከእስያም አለቆች ወዳጆቹ የሆኑ አንዳንዶች ደግሞ ወደ እርሱ ልከው ወደ ጨዋታው ስፍራ ራሱን እንዳይሰጥ ለመኑት። ወደዛ ምክንያቱም እዛ ውስጥ ከገባ ይገሉታል። ለመኑት። ወዲያና ወዲህም እያሉ ይጮሁ ነበር። በጉባኤውም ድብልቅልቅ ሆኖ የሚበልጠውም ስንኳ ስለምን እንደተሰበሰቡ አላወቁም ነበር። ምክንያቱም የተሰበሰቡ ለአምላካቸው ነው። አሁን አርጤምስስ ይህን የሚባል ነገር ሲመጣ ምን እንደሚሆኑ ዝም ብሎ መጮህ ነው ሰው። አይሁድም ሲያቀርቡት እስክንድሮስን ከህዝቡ መካከል ወደፊት ገፉት። እስክንድሮስም በእጁ ጠቅሶ በህዝቡ ፊት እንዲሟገታቸው ወደደ። የአይሁድ ነው፣ አሌክሳንደር ነው እስክንድሮስ የሚለው አሌክሳንደር። Okay። የከተማይቱ ጸሐፊ እዚህ ላይ ይሆናል። ህዝቡን
Sorry, what was that?
No problem.
Great.
የከተማይቱ ጸሐፊ ህዝቡን ጸጥ አሰኝቶ እንዲህ አለ። የኤፌሶን ሰዎች ሆይ፣ የኤፌሶን ከተማ ታላቂቱ አርጤምስስ ከሰማይ ለወረደው ጣዖቷ የመቅደስ ጠባቂ መሆኗን የማያውቅ ሰው ማን ነው አላቸው። ከሰማይ ነው የወረደች። እናንተ መካከል እሷ በኤፌሶን አገሩ የሚያውቀው ነው ከሰማይ የወረደችው። የቤተ መቅደሷ ያያችሁት ጠባቂ እሷ ናት፣ አርጤምስስ ዲያና ማለት ነው። ይህንም የሚክደው ከሌለ ጸጥ እንድትሉና አንዳች በችኮላ እንዳታደርጉ ይገባል። የመቅደስንም ዕቃ ያልሰረቁ አምላካችንንም ያልሰደቡ እነዚህን ሰዎች አምጥታችኋል አላቸው። ያ አይሰርቅም፣ ጳውሎስ አይሰርቅም፣ አይሳደብም፣ የሰውንም አማልክት አይሳደብም። ነገር ግን የሚያድነው ኢየሱስ ነው። በሰው እጅ የተሰራ ሁሉ አያድንም ነው። ይሄ በእውነት ነው ዋናው ኃላፊው የሚገርም ሁኔታ ነው የገለጠላቸው። ዴሜጥሮስና ከእርሱ ጋር ያሉት አንጥረኞች ግን በሰው ላይ ነገር እንዳላቸው የመጋቢያ ቀን አገር ገዦች አሉ፣ እርስ በርሳቸውም ይሟገቱ ይላል። እንግዲህ ይምጡና እነሱ ጉዳይ ካላቸው ዲሜጥሮስና ጓደኞቹ ይምጡና ይሟገቱ። ቀን አለ። በዛው በገበያው ላይ ተጠርቶ እንትን እንላለን አለ። ስለ ሌላ ነገር እንደሆነ ግን አንዳች ብትፈልጉ በተደረገው ጉባኤ ይፈታል። ዛሬ ስለተደረገው ሁከት ነው ሲሉ እንዳይከሱን ያስፈራልና፣ ስለዚህም ስብሰባው ምላሽ መስጠት አንችልም፣ ምክንያት የለምና። ይህንም ብሎ ጉባኤውን ፈታው፣ በተነው ማለት ነው። እና ትልቅ ጦርነት የተደረገው፣ ትልቅ ውጊያ የተደረገው በኤፌሶን ነው። በዚህ መልኩ ነው ተጋድሎ ጳውሎስ የጸናች የከበረች ታላቅ ቤተ ክርስቲያን ያደረጋት። አንዲት ክፍል አጭር ክፍል በኋላ ትኖራለች። እሷን ጨርስና ወደ ዋናው ትምህርት እንገባለን ማለት ነው። ከዚህ ላይ ይህንን እንጨርሳለን። በምዕራፍ 20 ላይ ትንሽ ምለዋለኝ። ያንን ካልኩ በኋላ ወደ ኤፌሶን ወደ ዋናው ትምህርት ገብተን ኤፌሶንን የጌታን መልእክት እናያለን ማለት ነው። የጌታ የኢየሱስ ክርስቶስ ምሕረት፣ ቸርነት፣ በጎነት፣ ጥበቃ ከእናንተ ጋር ይሁን። ሰላም ሁኑልኝ።